ከእሱ ጋር እንድቀርብ አልፈለኩም። አዎ የመጣው ንብረት ሊወስድ ነው እና አንቺን ደግሞ ወስዶ ገጠር እንትን ሊልክሽ ነው፣ ከብት ሊያስጠብቅሽ ነው በሚል።
በህግ አይደለም የተፋቱት ነው፣ ዝም ብሎ በቃ አልፈልግሽም።
ይህንን ነገር ተመላልሶ እኔን እየመጣ መጠየቁን ሲሰሙ በጣም አስጠነቀቁ። እና ሴትዮዋ የሚያሳድጉኝ ሴትዮ አባትሽ ነው፣ እነሱ የሚሉሽን አትስሚ።
አጠገብሽ የሉም እነሱ የማሳደግን ኃላፊነቱንም አልወሰዱም።
ያው ከፍ እያልኩ ስመጣ በጣም እደበደብ ነበር። እንደኔ ዱላ ጠግቦ ያደገ ሰው የለም።
እሷ ተቀምጣ እዛ የቤት ኪራይ ከፍ እንትን ብላ አስባ ለአንቺ እንድትሰጥ።
እንደ ልጅ እንደዚህ ተጫውቼ ምናምን አላውቅም። ከትምህርት ቤት እመጣለሁ፣ ልጇን ነው ማዝለው፣ እቃ ነው ማጥበው እና በጣም over የሆነብኝ ምን ሰዓት መሰለሽ?
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንግዲህ እንደተለመደው የልቤ እውነት የተሰኘው ፕሮግራማችን በአርቲስት ገነት ንጋቱ YouTube channel ላይ ነው የሚቀርበው። በእናንተ ዘንድ ደግሞ በጣም ተወዳጅና ያው ተናፋቂ እየሆነ እንደመጣ ከእናንተ ግብረ መልስ ማወቅ ችለናል። እናንተም እንግዲህ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እኛም ደግሞ እናየውና ለተመልካች ቢቀርብ ይመጥናል የምንለውን ፕሮግራም እናቀርባለን ማለት ነው። ተመልካቾቻችን ዛሬም እንግዲህ እንደዚሁ እንደተለመደው የተለያየ የህይወት ታሪክ ያላቸው፣ የተለያየ ገጠመኝ ያላቸው፣ የተለያየ የቤተሰብ ጉዳይ ያለባቸው እንግዶች እየመጡ ነው የሚገኙት። አሁንም ዛሬም እንግዲህ ያው ከቤተሰብ ጋር በተያያዘ፣ ከውርስ ቦታ ጋር በተያያዘ ትንሽ ከበድ ያለ ጉዳይ ይዛ የመጣች አንዲት እንግዳ አለችን። እንኳን ደህና መጣሽ እህቴ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሙሉ ስምሽን ማን ልበል?
ተስፋነሽ አሰፋ እባላለሁ።
ተስፋነሽ አሰፋ። ተስፋነሽ ከአክስትሽ ጋር በተያያዘ
አዎ፣ ከአክስቴ
የወላጆች ቤት ነው ያለችው አክስትሽ?
አዎ፣ የወላጆቼ ቤት ላይ ነው ያለችው።
ምንድን ነው የተፈጠረው? እስቲ ዋናው ታሪክሽ የቱ ጋር ነው የሚጀምረው?
እናቴ ከሞተችበት ቀን ጀምሮ።
እሺ፣ እናውራው።
እናቴ የሞተችው በ8 ዓመቴ ነው።
እሺ።
እና እናቴ ስትሞት አባቴን አላውቀውም።
ከእናትሽ ጋር ነው ያደግሽው?
ከእናቴ ጋር ነው ያደግኩት። ያው በመሀል ተጣልተው ነው የተለያዩት እና የተወለድኩት ጅማ ሲሆን ያው እናቴ ወደዚህ መታ ነው ቤት ሰርታ ከአባቴ ጋር ከሰሩ በኋላ ነው የተለያዩት።
እሺ። ስንት እህት ስንት ወንድም አለሽ?
ሁለት ወንድም አለኝ። እኔ የመጀመሪያ ልጅ ነኝ። ወንድሜ አለ፣ በእናትም በአባትም አንድ የሆነን ማለት ነው። ከአባቴ ጋር ከተለያየች በኋላ እናቴ አንድ ልጅ ወልዳለች።
ከሌላ ባል?
ከሌላ ማለት ነው።
እሺ።
እናቴ ስትሞት የሁለተኛ ክፍል ተማሪ ነበርኩ። ያው አመቱ ማለቂያ አካባቢ ላይ ነበርና ያው እሷ ስትሞት ትምህርቴን ጎረቤት እዛው የሰፈር ሰው ሆኜ ጨረስኩኝ። በመሀል ሳላስብ ልክ እሷ እንደሞተች አባቴ መጣ።
Officially ተፋተዋል?
ተፋቷል። የት እንዳለ አላውቅም።
አላሳደገሽም?
አላሳደገኝም። ግን በመሀል ልክ እናቴ ስትሞት መጣ።
ለለቅሶ?
40 አካባቢ እንደዛ ይመስላል።
እሺ።
እና ሲመጣ ያው ልጄ ምናምን ብሎ ጠየቀ። እና እሱ ከመፋታታቸው በፊት አራት ክፍል ሰርቪስ ቤት ሰርተው ነበረ።
በጋራ?
በጋራ ማለት ነው።
እሺ።
እና ያው ተለያይተው ነው የሄዱት። እሱ በዛ ሰዓት ምንም የተከፋፈሉት ምናምን ነገር የለም።
በህግ አይደለም የተፋቱት ነው፣ ዝም ብሎ በቃ አልፈልግሽም።
በቃ ተፋተው ነው እንግዲህ case ኡን እኔ አላውቅም እንዴት እንደተፋቱ፣ መለያየታቸውና አለማሳደጉን ነው የማውቀው።
እሺ።
ከዛ ያው ሲመጣ አባትሽ ነኝ ምናምን አለኝ። ያው እንደ ልጅ የአባት ፍቅር ያስፈልጋልና ልቀርበው ስፈልግ ቤተሰቦቼ ከለከሉኝ። እቺ ያሳደገች አክስቴና አያቴ ከሱ ጋር እንድቀርብ አልፈለኩም። አዎ የመጣው ንብረት ሊወስድ ነው እና አንቺን ደግሞ ወስዶ ገጠር እንትን ሊልክሽ ነው፣ ከብት ሊያስጠብቅሽ ነው በሚል
አትቅረቢው።
አዎ አትቅረቢው አሉኝ። ፈራው። ምክንያቱም አላውቀውም፣ የማውቀው እነሱን ነው እና ከአባቴ ጋር እንዳልገናኝ ያደረጉኝ።
እዛ አባትሽ ሄደ? አልፈልግም አልሽው?
አልሄደም። ያው በሰዓቱ ከግቢ አስወጥተውታል። ግን ሄድና እኔ ትምህርት ቤት ሆኜ ያንዛ ሴትዮዋ ጋር ይመጣ ነበረ።
ማለት
ያስቀመጡኝ እናቴ ከሞተች በኋላ ትምህርቴ እንድጨርስ ጎረቤት ተቀምጬ ነበረ።
አክስቶች አያትሽስ?
እሷ ትንሽ ይራቅ ይላል ወደ ገጠሩ ጋር ነው። አክስቴ ደግሞ በዛ ሰዓት እናቴ ቤት ውስጥ አልነበረችም፣ የራሷ ህይወት ነበራት። ሰው ቤት ነበር የምሰራው። እና ይህንን ነገር ተመላልሶ እኔን እየመጣ መጠየቁን ሲሰሙ በጣም አስጠነቀቁ። እና ሴትዮዋ የሚያሳድጉኝ ሴትዮ አባትሽ ነው፣ እነሱ የሚሉሽን አትስሚ፣ ባይሆን እዚህ ድረስ አንቺን ፍለጋ መጥቶ እንዲህ እያለቀሰ ቢያንስ ሰላም በዩ ምናምን ነገር አሉኝ። ከዛ እኔም ውስጤ ስለሚፈልግ ቀረብኩት፣ ሰላም አልኩት ምናምን። ይህንን ነገር ሰሙ አያቴና አክስቴ ማለት ነው። ይህን ነገር ሲሰሙ በማግስቱ ትምህርት ቤት እየተማርኩኝ መጡ አያቴና አክስቴ። እንዴት አባትሽን ታገኘዋለሽ?
ብለው ትምህርቴን ሴትዮዋንም ቻው አላልኩ፣ ልብሴም አልያዝኩም። በዛው በትምህርት ቤት አክስቴ ይዛኝ ሄደች ወደምሰራበት ቤት ማለት ነው።
አጠገብሽ የሉም እነሱ፣ የማሳደግን ኃላፊነቱንም አልወሰዱም።
አልወሰዱም። በቃ ትምህርቷን እስክጨርስ እዚህ ትሁን፣ ትምህርቷ እንዳይቋረጥ ተብዬ ነው።
እሺ።
ከዛ በቃ ትምህርቴንም አቋረጠችና ይዛኝ ሄደች እና ሰውየው ጋር እኔ ተከራይቼ ልወጣ ስለሆነ እዚህ አባት ይዞ ገጠር ከሚወስድሽ እኔ ጋር ሁኚ አለች። ትምህርቴስ ምናምን ስል ትምህርትሽን ትቀጥያለሽ ወደፊት ተባልኩኝ።
8 ዓመትሽ ነው ይሄ ሲሆን?
አዎ። እሷ ጋር ተቀመጥኩኝና ሶስተኛ ክፍል ሰርተፍኬቴን ያው ይዞ መጡ። ያው አመቱ ሲያልቅ ማለት ነው። ሶስተኛ ክፍልን እሷ ጋር ሆኜ ተማርኩኝ። ያኔ ትዳር ይዛ ወጣች።
እሺ።
ትዳር ይዛ ወጣ፣ ተከራይታ ነበር የምትኖረው መገናኛ አካባቢ። ከዛ እዛ ሶስተኛ ክፍል ተማርኩኝና አያቴ ምን ትላታለች? እሷ ውክልና ምናምን ወስዳለች። እኔ አላውቅም። እኔ በፍርድ ቤት አስመስክራ ውክልና ወሰደች። የኛን እናታቸው ስለሞተች ተወካይ እኔ ነኝ ያለሁት።
አሳዳጊ።
አዎ፣ አሳዳጊ መብት ወሰደች ማለት ነው።
አንቺ ምንም ውስጥ የለሽም ልጅ ስለሆንሽ።
አዎ፣ ምንም ውስጥ አላውቅም ማለት ስለ እንደዚህ ነገርም ስለ ቤትም ስለምንም አላውቅም እኔ። ከዛ አያቴ ይህንን ነገር ትወስድና ምን ይሏታል አክስቴን፣ እሷን ይዘሽ ተከራይተሽ አትኑሪ፣ መተሽ የእናቷ ቤት ኑሪ፣ በዛው እሷንም አሳድጊ ይሏታል። ከዛ ይዘኝ ትመጣና በፊት የምማርበት ትምህርት ቤት ገባሁኝ። ያኔ አንድ ልጅ ወልዳ ነበረ።
እሺ፣ አግብታ?
አግብታ ማለት ነው። ከዛ አንድ ክፍል ቤት ተሰጣት። ስለ ቤት ኪራይ አላውቅም፣ ስለ ግቢው፣ ስለምንም፣ ስለ ወረቀት፣ ስለምንም የማውቀው ነገር የለም። ከዛ ያው ከፍ እያልኩ ስመጣ በጣም እደበደብ ነበር። እንደኔ ዱላ ጠግቦ ያደገ ሰው የለም።
ለምን?
ውሃ እዚህ ጋር ተደፋ ብላ የምደበደበኝ ሰው ናት። በቃ ንግግር ያናድዳታል፣ ተግባር ያናድዳታል። ከትምህርት ቤት በጣም ታስቀረኛለች። ትምህርት ቤት ራሱ ሄድ አንቺ እዚህ ክፍል ነሽ እምባለው አልሄድም። በዛ ሂጂ ወላጅ አምጪ ስባል እናቴ እያለች የሚያውቁኝ አስተማሪዎች አሉ እና የትም ጌታ ምናምን የሚባሉ አስተማሪዎች እና አልቅሼ እነሱ ጋር ነው የሚሄደው።
አልችልም ማምጣት።
አዎ፣ እና ወላጅ አምጪ አለኝ። ስለዚህ ምን ላድርግ ምናምን ነገር አልኳቸው። ከዛ እነሱ ናቸው በቃ ተዋት፣ በመጣች ሰዓት ትምጣ እና ትማር፣ አታስጨንቋት። ወይም ደግሞ እቺ ልጅ ወላጅ አምጪ ስትባል ሌላ ነገር ነው አዎ፣ ምክንያቱም እዛ ጋር ወደ ቤት ወላጅ አምጪ ስባል አንቺ እኔን እንትን አልሽ ተብዬ ደግሞ ቤት ሌላ ጫና ነው።
የሚሰማት።
እነሱ ሁልጊዜ አልቅሼ ስለምነግራቸው በቃ ወላጅም ተውኝ፣ ወላጅም አምጪ አይሉኝም። ሲሄድ እሄዳለሁ፣ ከቀረው ቀረው። ፈተና ምን ቀን እንዳለ አላውቅም። እንደ በቃ እንደ ተማሪ ሆኜ አላውቅም። እንደ ልጅ እንደዚህ ተጫውቼ ምናምን አላውቅም። ከትምህርት ቤት እመጣለሁ፣ ልጇን ነው ማዝለው፣ እቃ ነው ማጥበው እና በጣም over የሆነብኝ ምን ሰዓት መሰለሽ? ጀሪካን አሁን ውሃ የሚቀዳበት እንጦጦ ማርያም ውሃ የለንም።
Okay፣ የት ነው ቦታው?
እንጦጦ ማርያም።
አሁን ቤቱ?
አዎ፣ እንጦጦ ማርያም እና ወደ እንትን ትንሽ እግር መንገድ አለው። በጀቦ ወገብሽ ነው የምትሸከም 25 ሊትር በዛ እድሜ።
8 ዓመት ነው።
አዎ፣ 8 9 ዓመት ሆኖኛል በዛ ሰዓት ማለት ነው። 13ኛ ተሸክሜ እንዲህ እየተንቀጠቀጥኩ ነው። በጣም ቀጫጫ ነኝ፣ ሰውነት እንኳን የለኝም እና ይብስ በጣም ባሰብኝ። ስታመም አታሳክመኝም። ከፍ ብዬ ራሱ ታምሜ እንደ አሞኛል ሆስፒታል ልሂድ አልላት። ጓደኞቼ ናቸው ብር እንትን ብለው ሆስፒታል የሚወስዱኝ ማለት ነው። በዛ ላይ እንዲህ ድምጼ እንኳን አይሰማም ሳወራ፣ ጮክ ብዬ ካወራው ሌላ ነገር ነው። ሰፈር ውስጥ የምታስወራብኝ ሌላ ነገር፣ እሷ እንደዚህ ናት ምናምን፣ በቃ አንቺ ራስሽ ነሽ እንትን የምትይው ይሉኛል። ራስሽ እንደዚህ አጣ እንደዚህ ነው የምታደርጊያለሽ፣ እሷ እኮ ነግራናለች ይሉኛል። ማንም ግን የኔን ውስጥ የሚረዳኝ ሰው የለም። ከሚያዩኝ ከጎረቤት ይታይ ማንም ስደበደበኝ ማንም ሊያገላግለኝ አይመጣም።
ይፈሯታል እንዴ?
በጣም ነው የሚፈሯት።
ትሳደባለች፣
ትማታለች ሙላ ማንም ደፍሮ ያገላግላት። የሆነ ነገር ወይም ደግሞ ጥፋት ልጅ ነኝ ላጠፋ እችላለሁ። ከጥፋት ጎረቤት በቃ ዛሬ እግዚአብሔር ይሁንሽ የሚሉኝ እንጂ ማንም መጥቶ እንደሚያገላግለኝ የለም። ያ ነገር እየባሰ መጣ። በመሀል አረብ ሀገር ሄደች።
እሺ።
አረብ ሀገር ስትሄድ እንዴት ነው ይሁን የራሴ ነፃነት የታወጀ ያህል ነው የተሰማኝ።
እዛው ቤት ውስጥ ቁጭ አልሽ?
አዎ፣ ግን ልጇን ያዝኩኝ
እያሳደግሽ?
አዎ፣ እያሳደግኩኝ ከትምህርት ቤት እመጣለሁ፣ እሱን እንትን እላለሁ ምናምን። ከዛ በመሀል ከባልየው ጋር ተጣላን፣ ከእሷ ባል ጋር።
ለምን?
ምግብ ቆልፎ ነው የሚሄደው፣ ተመጥኖልኝ ነው የሚሄደው ምግብ። የሰው ልጅ ደግሞ የፈለገ ነገር ቢሆን በምግብ አይቀጣም።
ምግብ ማለት እራብ በጣም ከባድ ስሜት ስለሆነ ብዬ ነው።
አይዞሽ አይዞሽ አታልቅሽ።
እና ልጁን እያሳደግኩት የልጁን ትራፊ መብላት አልችልም። አንድ ቀን እርቦኝ የልጁን ትራፊ ስበላ ማለት የተመታሁት የሰደበኝን ስድብ ብቻ አላውቅም።
አይዞሽ
ይሄ ነገር በጣም ባሰብኝና የእናቴ ታለች ታላቅ የእናቴ ታላቅ ናትና ደብረ ዘይት ነው የምትኖረው። ደወልኩላት፣ እየራበኝ ነው፣ እሱም ደግሞ እንደዚህ እያሰቃየኝ ነው። ትምህርት ቤት እንኳን በአግባቡ መከታተል አልቻልኩም።
የቤት ኪራይ ግን ይወስዳሉ?
አያቴ ናት የምትወስደው። አያቴ ትወስዳለች። እሷ ያው የተቀመጠችበት አለ ሁለት ክፍል።
እሺ።
ቀሪውን ደግሞ አያቴ ናት የምትወስደው።
ለማን ነው
ወንድሜን ስለምታሳድግ።
እሺ እሺ። ለልጁ ቀለብ
ለልጁ ቀለብ። አንደኛው የቤት ኪራይ ደግሞ የአክስቴ አባት፣ የአክስቴ አባት ማለት የኔ እናት አይወልዳትም እንጀራ አባት ነው። እና መሬቱን የሸጠላት ደግሞ እሱ ነው ለእናቴ።
እሺ።
እና ነገርኳት እንደዚህ ብዬ፣ በሌሊት ነው የመጣችው። እንዴት የሞት ልጅ እንዴት አደርጋለህ? የእናቷ ቦታ ላይ ተቀምጠ እዚህ እንዴት እንደመጣ ታውቃለህ? ምናምን አለችው። አረ እኔ ምናምን ነገር አለ። ይቅርታ አድርጉልኝ አለ። አያቴም ሽማግሌ ሰበሰበች ምናምን። እሷ አክስቴ ስትመጣ ከቤት ለቆ ሊወጡ ተስማሙ፣ በሽምግልና ማለት ነው።
ማናማ ባልና ሚስት?
አያቴና ባልየው፣ እሷማ አረብ ሀገር ናት አያቴና ባልየው ተስማሙ ማለት ነው።
እኮ።
እና ያው እሷ ስትመጣ ይወጣሉ የሚል በሰዓቱ ሀሳብ ነበረኝ። በቃ እኔም የራሴ የሆነ ነገር ይኖረኛል፣ በቃ ነፃነቴን ብዬ ነበር ያሰብኩት። ከዛ እሷ ስትመጣ paralyze ሆና ነው የመጣችው።
ከአረብ ሀገር ተመለሰች?
ከአረብ ሀገር ስትመጣ ማለት ነው። ጥቁር አንበሳ አንድ ወር ተኝታ አሳከምኳት። እዛ ሲሚንቶ ላይ እያደርኩኝ ማለት ነው። ባለቤቷም ማለት እሱ በብዛት ስራ ነው የሚሆነው። ያው ወንድሞች ምናምን አሏት።
Okay።
ግን ሁሉም እንደኔ የሚሆን የሚቀርብ የለም። ሁሉም የራሳቸው ህይወት አለና አዎ እዛ ጋር እኔ ነበርኩ እንትን ስል ነበረው።
እንደ ልጅ ነው የሆንሽው አንቺ እዛ ጋር።
መጣች በቃ 2 ወር አልሞላውም አመሏ ተነሳባት።
እሺ።
ከዛ ያው እኔ እዛ ሰዓት ደግሞ አድጌያለሁ።
ስንት አመት ሆነሽ?
እሷ እንደዛ ስትመጣ 17 ምናምን አመት እንደዚህ ይሆነኛል። እና ዱላ እየባሰ መጣ። በዛ ላይ ደግሞ እንደነገርኩሽ ትምህርት ቤት ከመሄድ በፊት 8 7 ጀሪካን እቀዳለሁ። ሌሊት 9 ሰዓት ነው ተነስቼ ውሃ ማሰልፈው። ብዙ ጊዜ ድሮ አስደንግጦኝ ያውቃል። አዎ ስለሚያውቁ ጀሪካን አንጓጓ ነበር ማለት ተሸክሜ ባሉ ጀሪካን ሰው እንዲወጣ ማለት ነው። ሰልፍ ተጀምሯል ተብሎ ሌሊት ነው የሚወጣና ሰው የጀሪካን ድምጽ ሲመጣ ለማሰለፍ ሲወጣ አዎ አንዳንድ ደግሞ ሰው አጣለሁ መንገድ ላይ ሰልፍ አሰልፍ የሚመለሱ ሰዎች ምናምን ሳገኝ ከነሱ ጋር አሰልፋለሁ።
ሰው አለ። Okay።
እንደዛ እያለ እያለፈ በጣም እየበዛብኝ ስድቧም ዱላውም በጣም በዛ። እድሜም እየጨመረ ሲሄድ አቅምም በዛ ላይ እንደዚህ ያልኩት አንድ ቀን ወንድሜ እንጂ ብታመም አታሳክመኝም እች ሴትዮ፣ ጓደኞቼ ናቸው ብር እያዋጡ የሚያሳክሙኝ። የቤት ኪራዩን አልተጠቀምኩበት ስለው እሱ ለእኔ የሚከፈለውን አያቴ የምትወስደውን አለ ተማሪበት አለኝ። አዎ ተማሪበት አለኝ።
እሱ ምን ሊሆን
እሱ ያው እሷ ጋር ነው አያቴ ጋር ስለሆነ ማለት ነውና ተማሪበት አለኝ። ያው 8 10 ውጤት አልመጣልኝም እና ኮሌጅ የተማርኩ በጣም በቃ ከአቅሜ በላይ ሆነ። ኮሌጅ ስማር አዎ ስትሄጂ እንትን ፒያሳ ዳማት ኮሌጅ ነበር የምማረው እና ስትሄጂ እንዴት ነው ራስሽን መጠበቅ አለብሽ።
ደረስሽ ኮሌጅ? አዎ ወጣትነቱም አለ
ወጣትነቱም አለና ከቤት ፀጉሬን አንጨብሬን ባደርኩበት ነው የምወጣው። ምክንያቱም ሌሊት ነው የምወጣው። ጀሪካን 8 ጀሪካን ምናምን ቀድቼ ስመለስ ሰዓት ይሄዳል።
አዎ
ከረፈደ የሚርፈድ ጓደኛዬ እሷ ቤት ነው ልብስ ሰታኝ የራሷ ልብስ ሰታኝ ጫማ ሰታኝ ለብሼ ትምህርት ቤት የሚሄደው።
Okay።
ከዛ ስመጣ አውልቄ ደግሞ እንደነበርኩ የራሴ ልብስ ወደ ቤት ሄዳለሁ።
ተጎሳቁለሽ
አንዳንዴ ይነግሯታል እንደዚህ እኮ ልብስ ቀይራ ምናምን አየናት። የዛ ዕለት በቃ አዳር አላድርም የምትጮህብኝ የምመታው ማለት ነው። ማለት ስለብስ ለምን እንደምትናደድ አላውቅም። ከሷ ላይ ምንም የጎለባት ነገር የለም እና በቃ ይህን ያክል አመት በቃ እንደ ባሪያ ሆኜ አገልግያታለሁ። ስለዚህ አንተ የምታደርገውን አድርግ አልኩት። ታናሼ ነው ግን እሱ ቢያንስ ምንም ይሁን ወንድ ነው፣ ቢናገርም እሱ ይታመናል። በቃ እኔ ሰላም የማገኘው አክስቴ ስትመጣ ብቻ ነው። እሷ ስትመጣ ነው የምትንከባከበኝ። እሷ ስትመጣ ነው ስራ የማልሰራው።
የትኛው አክስት?
ደብረ ዘይት ያለችው ማለት ነው። እሷ ስትመጣ ነው ስራ የማልሰራው ማለት እንዲነግሯታል፣ እንደዚህ ያረጓት ምናምን እንደዚህ እየበደለቻት ነው ሲባል ትመጣለች ድንገት ተነስታ። ከዛ ታጠቢ፣ እንደዚህ ቁጭ በይ እስቲ ብይ ምናምን ነው የሚባለው። አክስት የምታየው ያንን ነገር ነው።
ስለዚህ ምንም ጥፋት የለባትም።
ምንም ጥፋት የለባትም። አንቺ ነሽ እንደዚህ አታደርጊም ምናምን የምባለው። እሷ ስትወጥ ደግሞ ቁጭ ብለሽ በላሽ አይደል ተነሽ ወደ ስራ፣ ይሄን እንደዚህ ነው እንትን የሚባለው። እና ነገርኩት፣ በቃ ከዚህ በላይ አልችልም። ከሰጠችኝ አንድ ክፍል ቤት ትስጠኝና ለምኝም ቢሆን እንትን እላለሁ፣ ስራም ቢሆን እሰራለሁ፣ ትምህርት ይቅር ጤናዬን ነው የምፈልገው አልኩት።
ለብቻዬ ልኖር ራሴን ችዬ።
አዎ፣ ትንሿን ቤት ክፍል ስጡኝ፣ ትምህርቴንም ቢሆን ወደፊት እማራለሁ። በኋላ ከተሰበርኩ ከወደቅኩ በኋላ ማንም ዞር ብሎ እንደማያየኝ አውቃለሁ አልኩት። መስቀል ነበረ ትዝ ይለኛል። መስቀል በዓል አክፋ ሄደን ነው እንደዚህ አልኩት። በቃ እኔ ሽማግሌ እልካለሁ አያታችን ጋር። ስለዚህ ምንም እኛ ምንም ማድረግ አንችልም። ውክልና የወሰደች እሷ ስለሆነች፣ ቤቱን የሚሰጠቻት እሷ ስለሆነች እሷ ታስተካክላለች አለኝ። ከዛ አያታችን ጋር ወደ ቤት ተመለስኩኝና በስንተኛው ቀን አያቴ ጋር ሽማግሌ ላከ። ያው አብሯት ነው የሚኖረው እኮ፣ ግን ግዴታ ሽማግሌ ማለት እሱ እንደዚህ ቢል ላይ እንትን ላይ አዎ፣ ከዛ ሽማግሌ ላከ አያቴ ጋር።
ላይሉት ይችላሉ።
በቃ እስከዛሬ ኖራበታለች ልጅቷ፣ እንደዚህ እየተሰቃየች ነው፣ ከሰውነት ተራውታለች እና ከአቅሜ በላይ ሆነ ሁሉም ነገር እያለች ነው ምናምን ብሎ አስረዳቸው። ሄዶ ጠይቋት። አዎ እኔም እኮ ትውጣ፣ እንደውም ከባሏ ጋር እኮ ያኔ ተጣልተን እሷ ስትመጣ ትውጣ ተባብለናል።
ከማባል ጋር?
ከእሷ እኔ ያኔ እንትን ያለኝ ጊዜ እሷ ስትመጣ ቤቱን ለቆ ሊወጡ ነው ከባልየው ጋር የተስማሙት። እሷ አረብ ሀገር ሆና ማለት ነው። እና እንደዚህ ምናምን አለቻቸው። በቃ እሷ እኮ ተስማምታለች፣ ምንም የሚያስጨንቅ ነገር የለም። ባትወጣም እንኳን እዛው ቤት ውስጥ እንኳን እየኖረች የቤት ኪራይ ትክፈልና ልጅቷን ትደጉም። በቃ ልጅቷ ግን ከዚህ በላይ አቅሟ ስለማይችል የራሷን እንትን ትበል፣ ስራውንም ትቀንስላት።
እሷ ተቀምጣ እዛ የቤት ኪራይ አስባ ለአንቺ እንድትሰጥ።
ወይ ትክፈል አዎ እንድትሰጥና በቃ የኔ ደግሞ ስራዬ እንዲቆም
ለብቻሽ እዛው ቤት አንድ ክፍል እንድትይዢ።
በቃ ማለት የጉልበት የምታሰራኝ ስራ ዱላው እንዲቆም ማለት ነው። ከዛ መጣች። ትምህርት ቤት ነበርኩኝ። ከትምህርት ቤት ስትመጪ እቤት እንደገባሽ ምግብ ነው የሚታይሽ።
አዎ አዎ
ይርባል። እና ከእንጦጦ ማርያም ፒያሳ 10 ብር ነው የሚሰጠኝ ትራንስፖርት።
ደርሶ መልስ።
በእግር ነው የምንሄደው። ከሽሮ ሜዳ በእግር እመጣለሁ። ፒያሳ ሄድና ከፒያሳ ደግሞ እስከ ሽሮ ሜዳ በእግር እመጣለሁ።
ብሩ አይበቃም?
አይበቃም። ያኔ እንደውም 3.50 ነበረ ከቁስቋም እንጦጦ ማርያም ማለት ነው። እና ያችን ለማበቃቃት ብዙ ጊዜ አይበቃኝም እና ሲረፍድ ምናምን ጓደኛዬ ናት የምሸፍንልኝ። ከዛ ከትምህርት ቤት መጥቼ አያቴ ቁጭ ብላለች፣ ባሏ ውጭ ላይ ምናምን አለና ፊት ነሳኝ። ደግሞ ምን አድርጌ ነው ሳይ በጊዜ ነው የመጣሁት። ቡና ምናምን ተቀራርቧል፣ ደህና ዋላችሁ ምናምን ብዬ ስገባ አያቴ ብቻ ናት እንዴት ዋልሽ ብላ መልስ የሰጠችኝ። ከዛ ልብስ ቀያይሬ ወደ ምግብ ነው የሄድኩት። ምክንያቱም ጠዋት አንዳንዴም እበላለሁ አንዳንዴም ሳልበላ ስለሚሄድ ወደ ምግብ ስገባ ምግቤን እንዳትነኪ አስቀምጪ ምናምን አለች። ከዛ ያቀረብኩትን ምግብ መለስኩኝና ምን ተፈጥሮ ነው? ከዛ ትገባለች ትወጣለች ምናምን። ከዛ አያቴም ማለት ወንድሜ እንደነገረኝ ከሆነ ተስማምታለች፣ ሁሉ ነገር እሷ ታስተካክላለች ስላለኝ ስለሱ ነግራ ተናዳ ነው ያልኩት። ከዛ ወደ ጓሮ ሄድኩኝ ወደ ሽንት ቤት እና ተስፉ እንግዲህ ዛሬ ፈጣሪ ሆነሽ ከተረፍሻሉ የግቢ ሰዎች ማለት ነው። ምን ተፈጥሮ ነው ምስል ሁሉ ምናምን የሚል እንጂ እንትን የሚለኝ የለም። ገባሁኝ። እንዴት አሳድጌሽ አሳድጌሽ ከቤት ውጪ ትያለሽ? አንቺን አይደለም እኔ ውጪ አልኩት። እኔ ስራ በቃኝ ደከመኝ ነው ያልኩት። እንዳትበይ አለች፣ እንዳትሰሪ ልጄንም እንዳትነኪ አለች። ሁለተኛ ልጅ ደግሞ ነበር።
እሺ
እንዳትነኪ ልጅ አለች። ልጇ ደግሞ በጣም ስለሚቀርበኝ እኔም ስለሆነ እንትን ያልኩት እማ የሚለው እኔን ነው እሷን ሳይሆን የሚቀርበኝ ነው።
Okay
ከዛ ማለት ለምን አልኳት፣ ለምን የሁሉ ነገር አስፈልገ? እኔ ስራ ስለበዛብኝ ወይ ከዱላው አላረፍኩ ወይ ከስድቡ ወይ ከስራው አላረፍኩኝ። በቃ እኔ ስለደከመኝ ነው አልኳት። ከዛ እንዳትነኪ ምግቤን ምናምን አለች፣ ስራዬንም እንዳትሰሪ አለች። እሺ አልኩኝ። ምግብ አቆምኩ። አያቴም ተስማምተሻል፣ ምንድነው ምን መፍትሄው ምንድነው አልኳት። ከዛ እንዴት አሳድጋሽ እንዴት እስካሁን ቆይተሽ እንዴት እንደዚህ አይነት ሀሳብ ታመጣላችሁ? አንቺ ነሽ ልጁን በነገር እንትን ያልሽው ምናምን አለችኝ አያቴ ተመልሳ ማለት ነው። አዎ እኔ ምን አልኩኝ አልኳት፣ እንደዚህ አልስራዊ ተበደልኩኝ ስላልኩኝ ነው ወይ? በጣም ብሶተኛ ነኝ፣ ቶሎ ነው ማለቅሰው፣ ስደበደብ እንዲህ እጅሽ ይሰበራል ምናምን እንዲህ እንትን ስል ሁልጊዜ አንድ ብር ይዤ እንትን ታሽጌ እሄዳለሁ። ደሞ መጣሽ ነው የሚባለው። አዎ ደሞ መጣሽ ነው የሚባለው። ማለት በየጊዜው ነው እጄ የምሰበረው፣ ወይ እንጨት ስፈልጥ ምናምን እጄ ይዞራል። የዛ ሰዓት ሄዳለሁ ተሸክሜ ስወድቅ 25 ሊትር 20 ሊትር።
ወጌሻ ጋር ነው?
አዎ፣ ወጌሻ ጋር ሲሄድ ሴትዮዋ ሁሌ ትጠብቀኛለች። 2 ቀን 3 ቀን ካለፈ ምን ነው ቀረሽ?
የዚህ ያህል?
አዎ፣ በጣም ነበር በዱላ፣ በተለይ ቀኝ እጄ በጣም ነበር ዱላ የሚበዛበት ማለት ነው። ቶሎ ወለምታም ስብራትም ቀኝ እጄ ላይ ነበር እንትን የሚለው። እና የኔ ጥፋት ስለተበደልኩኝ ስላልኩኝ ነው ወይ ስለተገፋው ነው ወይ አልኳት። አፍ አወጣሽ አሁንማ ጎረመሽ አለችኝ አያቴ ማለት ነው። ከዛ እሷም ጥላኝ ሄደች። ያው እንዳትበይም ተብያለሁ፣ እንዳትሰሪም ተብያለሁ። ይጨንቅሻል እኮ አንዳንዴ እንዲህ እንትን ስትይና ባልተናገርኩም አልኩኝ። ምን አለ እንደዚሁ በቃ ተጨቁኝም በኖርኩም አልኩ። ከዛ በአጥር ጋር ሄድኩና ጸጋ ርቦኛል እኮ እኔ ምግብ አልበላሁም አልኳት።
ባሏን?
ጓደኛዬ አጥር ነው የሚለየን እና እንዲህ ስላት እኔ በዛ ዞረሽ እንዳትሰሪ ካለችሽ ምን ታደርጊያለሽ እኔ አለችኝ። ሄድኩኝ እሷ ጋር ምግብ በላሁ። እንደዛ እየተመላለስኩኝ 4 ቀን ነው 5 ቀን ቆየሁ ምግብ ሳልበላ ምግብ ቤት ውስጥ። በቃ ትምህርት ቤት ሄዳለሁ እመለሳለሁ፣ ጎረቤት ነው የምበላው ከግቢ ውጭ ማለት ነው። ጓደኞቼ ጋር ምናምን እየሄድኩ ነው የምበላው። እና አጎቴ ሚስቱ ወልዳለች እኔና ጠይቂያት አለኝ። እኔ ብር የለኝም ምን ብዬ ነው ባዶ እጄ መጥቼ የምጠይቅሽ? እኔ ሚሪንዳ እገዛልሻለሁ አለኝ ወንድሜና ሱሉልታ ሄድኩኝ ማለት ነው።
Okay፣ ለመጠየቅ።
ለመጠየቅ ሱሉልታ ሄጄ አጎቴ ሚስቱን ጠይቄ ምናምን በቃ አትሂጂ አለኝ።
እኛ ጋር ሁኚ።
አይ ለአንድ ቀን ማለት ነው። ዛሬ ደሪና ነገ ጸበል ስለምትረጭ ወጥ ምናምን ስሪ ምናምን ነገር አለኝ። መጣላታችንን ማንም አልሰማም። እሺ አልኩት። ምክንያቱም ቤት ቤት የሚያናግረኝ ምንም ምንልኝ የለም እና አደርኩኝ። ጠዋት ተነስቼ በዛው ነው ትምህርት ቤት የሄድኩት። ትምህርት ቤት ሄጄ ተመለስኩኝ። ይኸው ስጠጣ ከማንም ጋር አድራ መጣች አለች። ኧረ እኔ አቡ ጋር ነው ያደርኩት አልኳት። በቃ እኔ እንደዚህ እንዳትይ፣ እንደዚህ እንዳትበይ፣ እንዳትጠጪ፣ እንዳትሰሪ ስላልሽኝ በቃ እሱ ጋር እንዳጋጣሚ ልጠይቅ ሄድኩኝ አልኩ። ጮች እና ግቢ ውስጥ ብዙ የተከመረ እንጨት ነበረ። ከሌላው ጊዜ የባሰ ዱላ እንደዛ ተገርፌ አላውቅም። ማለት ጥቁር ታውቂያለሽ አይደል? ሰውነቴ ጥቁር፣ ይሄ ታፋይ ጥቁር ሆነ። 2 ቀን 3 ቀን ሲያድር መግል ነው የያዘው። ይሄ እንደዚህ ማለት ማለቅ ጥቁር፣ ከዛ ቀይ የሆነ አረንጓዴ ነገር ምናምን ሆነ። ሱሪ እንኳን አልለብስም ነበር። ከዛ በጣም ደበደበችኝ። ወጣሁ ግቢውን ትቼ ማለት ነው። ሂጂ ውጭ አለችኝ፣ አስወጣችኝ፣ ወጣሁ። የጓደኛዬ እናት እንደዚህ ደብድባ እኮ አባረረችኝ። ትናንትና አጎቴ ጋር አድሬ አልኳቸው። እና አሁን ሂጂና ለምን እንደዚህ ብንላት ሌላ ነገር ነው። ሂጂ ፖሊስ ጣቢያ አሉኝ። ፖሊስ ጣቢያ ሄጄ እኛ ምንም ማድረግ አንችልም፣ ሴቶችና ህጻናት ነገ ጠዋት ሂጂ አሉ። አንደኛ እነዚህ ማስረጃ ምስክር ምናምን አሉ። የሚመሰክርልኝ የለም ሁሉም ይፈሯታል አልኳቸው። ሴቶችና ህጻናት ላኩኝ። በማግስቱ ሄድኩኝ። ሄጄ ማለት መናገር አቅቶኝ ምን ቀሚሴን ሰብስቤ ነው እናቴን ያሳየኋቸው። በጣም ነው የደነገጡት። ከዛ ተጠራች። ለምን መታሻት ምናምን ነገር ተባለ። እና ምን አለ መሰለሽ እናቴ መሬቱን የገዛችበት ወረቀት ሁሉም ነገር እነሱ ጋር ነው።
ወረቀት ላይ አልሰፈረም። ያ የተማመናችሁ
ትታሰር ምናምን ብለው ነበረ። እኔ እንደዛ በመደብደባ ማለት ነው። ግን አራስ ህጻን ልጅ አለ።
አባትሽ የምታገኝበት ምንም መንገድ የለም።
ከዛ ከየት የመጡ ዲቃሎች ናቸው አላውቃቸውም አለን ጭራሽ።
ማ?
አያቴ። እናታቸው እኮ ተቸግራ ስላየዋት አንድ ክፍል ቤት እንድትኖር እንጂ እነሱ በውርስ እንዲጠይቁኝ አይደለም።
አሁን ማን ነው እየከሰስሽ ያለሽው? አያትሽን ነው ማለት ነው።
ያመኑ ሰዎች እሷን ሲያዩ ካዱን። እኔ አላልኩም አሉ።
አሁን መሬቱ ሳይሆን እዛ ጋር የሰራሽው ቤቱ የኔ ነው ያረፈው።
ምንም ማድረግ አንችልም ምናምን ነገር አሉ። ነገ ነይ ይለኛል። ብር ይዘሻል ይለኛል። የለኝም ብር እለዋለሁ። ዝም ብለሽ ነው እንደምትመላለሽ?